አብርሃምና አምልኮተ ጣዖት ትርጉም አልባ የቁርአን ትረካ። ሱራ 6 አያ 76 እስከ 80 እንደዚህ ይላል። ሌሊቱም በእርሱ ላይ ባጨለመ ጊዜ ኮከብን አየ። ይህም ጌታዬ ነው አለ። በጠለቀም ጊዜ ጠላቂዎችን አልወድም አለ። ጨረቃንም ወጪ ሆኖ ባየ ጊዜ ይህ ጌታዬ ነው አለ። በገባ ጊዜ ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳቱት ሕዝቦች እሆናለሁ አለ። ፀሐይንም ጮራዋን ዘርግታ ባየ ጊዜ ይህ ጌታዬ ነው፣ ይህ በጣም ትልቅ ነው አለ። በገባችም ጊዜ ወገኖቼ ሆይ እኔ ከምታጋሩት ሁሉ ንጹሕ ነኝ አለ። እኔ ለዚያ ሰማያትንና ምድርን ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ፣ እኔም ከአጋሪዎቹ አይደለሁም አለ። ወገኖቹም ተከራከሩት። በአላህ አንድነት በእርግጥ የመራኝ ሲሆን ትከራከሩኛላችሁን? በእርሱም የምታጋሩትን ነገር አልፈራም፣ ግን ጌታዬ ነገርን ቢሻ ያገኘኛል። ጌታዬም ነገሩን ሁሉ ዕውቀቱ ሰፋ፣ አትገነዘቡምን? አላቸው። ይህንን ትረካ ልብ ብሎ የተመለከተ ሁሉ እውነተኛ ታሪክ ከመሆን ይልቅ ተረት መሆኑ ይገባዋል። አብርሃም የከዋክብትን መታየትና መጥለቅ እንዲሁም የጨረቃና የፀሐይን መውጣትና መግባት በሕይወት ዘመኑ ሁሉ ብዙ ሺህ ጊዜ የተመለከተ ሰው ሆኖ ሳለ ከዕለታት አንድ ቀን እነዚህ የህዋ አካላት ሲወጡና ሲገቡ ተመልክቶ እያንዳንዳቸውን በየተራ ጌታዬ ነው ብሎ እስኪያመልካቸው ድረስ እንዴት አዲስ ሊሆኑበት ቻሉ? አብርሃም እስከዚያች ዕለት ድረስ የእነዚህን ብርሃናት መውጣትና መጥለቅ አላስተዋለም ነበርን? ከላይ በሚገኘው የቁርአን ትረካ መሰረት በመጀመሪያው አጋጣሚ ሌሊቱ ሲጨልም አብርሃም ቀና ብሎ ኮከቡን ተመልክቶ ይህ ጌታዬ ነው በማለት አመለከው። ነገር ግን ኮከቡ ሲጠልቅ ጠላቂዎችን አልወድም በማለት ሐሳቡን ቀየረ። በማስከተል ደግሞ ጨረቃ ስትወጣ ተመልክቶ ይህ ጌታዬ ነው በማለት ማምለክ ጀመረ። እዚህ ጋር አንድ ጥያቄ እንጠይቅ። አብርሃም ኮከቡን ማምለክ የተወው ለምንድን ነው? መልሱ ስለጠለቀ ነው የሚል ነው። ታዲያ አብርሃም ጨረቃን ማምለክ ሲጀምር መጥለቁን አያውቅም ነበርን? አብርሃም የጨረቃን መውጣትና መጥለቅ ብዙ ሺህ ጊዜ የተመለከተ በመሆኑ እንደምትጠልቅ ያውቃል። ነገር ግን በቁርአን ትረካ መሰረት የጨረቃን መጥለቅ ተመልክቶ ማምለክ ማቆሙ ተነግሮናል። ትረካው በዚያ አያበቃም። ለሶስተኛ ጊዜ ፀሐይ ስትወጣ ተመልክቶ ይህ ጌታዬ ነው፣ ይህ በጣም ትልቅ ነው በማለት ፀሐይን ማምለክ እንደጀመረ ይነግረናል። ቀደም ሲል ኮከብና ጨረቃ መውጣታቸውን ተመልክቶ ካመለካቸው በኋላ መግባታቸውን ሲመለከት አምላክ አለመሆናቸውን ተረድቶ ሁለቱንም ማምለክ ያቆመው አብርሃም ከዚያ ቀደም ፀሐይ ስትጠልቅ አይቶ የማያውቅ ይመስል እርሷንም ማምለክ ጀምሮ ልክ ስትጠልቅ አምላክ አለመሆኗን ተረድቶ ወገኖቼ ሆይ እኔ ከምታጋሩት ሁሉ ንጹሕ ነኝ በማለት ተናገረ። የፀሐይን መውጣትና መጥለቅ ዕድሜ ልኩን ሲያይ የኖረ ሰው እንዲህ ይሞኛል ብሎ ማሰብ ከዚያ የባሰ ሞኝነት ነው። ይህ ጥቅስ ሌላ ጥያቄም ያስነሳል። አብርሃም የጨረቃን መግባት ተመልክቶ አምላክ አለመሆኑን ከተረዳ በኋላ ጌታዬ ቅኑን መንገድ ባይመራኝ በእርግጥ ከተሳሳቱት ሕዝቦች እሆናለሁ በማለት እንደተናገረ ተጽፏል። ቀደም ሲል አብርሃም የኮከብና የጨረቃን መግባት ተመልክቶ አምላክ አለመሆናቸውን አረጋግጧል። ታዲያ አሁን ቅኑን መንገድ እንዲመራው ተስፋ ያደረገው ጌታ ማን ነው? አብርሃም እነዚህን ሐሰተኛ አማልክት ከሚያመልክ መጀመሪያውኑ ቅኑን መንገድ እንዲመራው ተስፋ እያደረገ ያለውን ይህንን አምላክ ማምለክ ይችላል አልነበረምን? ነገር ግን የቁርአን ጸሐፊ አብርሃም የፀሐይን መጥለቅ የማያውቅ ይመስል ለሶስተኛ ጊዜ የተታለለ በማስመሰል ስሎልናል። ከዚህ ሁሉ የምንረዳው ይህ ታሪክ ምናባዊ ፈጠራ እንጂ እውነተኛ ታሪክ አለመሆኑን ነው። ፈጠራው ምናልባት ለሕፃናት ይመጥን እንደሆን እንጂ ለአዋቂዎች የሚመጥን አይደለም። በጥቅሉ ስንመለከት በቁርአን ውስጥ የሚገኘው የአብርሃም ታሪክ በሁለተኛው ክፍለ ዘመን ረቢ ሂያ በተሰኘ የአይሁድ ረቢ የአምልኮተ ጣዖትን አደገኛነት ለማስተማር በሚል የተፈጠረ በሚድራሽ ውስጥ የሚገኝ ምሳሌ ሲሆን እውነተኛ ታሪክ እንዳልሆነ ይታወቃል። ለቅዱሳት መጻሕፍት ባይተዋር የነበረው የቁርአን ደራሲ ግን ምሳሌውን እውነተኛ ታሪክ አድርጎ በማቅረብ ስህተት ሰርቷል። ውድ ሙስሊሞች፣ ይህንን ነው ከሰማይ የወረደ መገለጥ የምትሉት?